ማልፈልገውን ማልጠብቀውን ነገር እንዳደርግ እያስገደደኝ ነው። ወደ ዛቻም እየገባ ነው። ወደ ሌሎች ነገሮችንም ለማድረግ እየሞከረ ነው። 20 ዓመት 30 ዓመት ላብሽን ጠብ እያደረግሽ የማትሰሪውን ብር እኮ ነው በአንዴ ልስጣችሁ።
ዝም በል በቃ። እኔ አልፈልግም። ሌላ ሰው ሌላ ሰው ሌላ ነው።
መጻፍ እንችላለን።
የስምረትን ህይወት አይኖርም። እኔ ከሌላ ሰው ጋር አታወዳድረኝ። እኔ እኔ ነኝ፣ ሌላ ሰው ሌላ ሰው ነው። በቃ አንተ ያሰብከውን እኔ ላስብ አልችልም። እኔ ደግሞ እንደዚህ አይነት ነገር እሺ ብዬ አልሄድም።
ቀን ብቻ እኮ አንዴ አናግሪው፣ አለቀ። አንዴ ተነጋገሩ። ከዛ ሀሳብሽን ሲጀመር ሰውየውን ስታዩ ሀሳብሽን ትቀይሪያለሽ። ሄደሽ ሰውየውን ስታገኘው ሀሳብሽን ነው የምትቀይሪው። ሲጀመር ማለት ነው።
በስህተት እንዳለ አለቀ። አሁን ደግሞ የነገርከኝን ነገር ሄጄ ለብሩኬ እነግረዋለሁ።
ምን መናገር አያስፈልግም።
ለምንድን ነው
አያስፈልግም? ሲጀመር ለሱ ራሱ ብነግሪው እሺ ሂጂ ነው የሚልሽ።
አይ ላይ እናንተ የሚያገናኘን ነገር እዚህ ጨርሻለሁ።
ምን ማለት ነው? ምን ማለት ነው? ነይ ነይ። ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ እግዚአብሔር የተመሰገነ እጅግ በጣም በጣም ደህና ነን። ያው እንደምታዩት እንግዲህ እጅግ በጣም ደህና ሆኛለሁ። አሁን ተሽሎኛል። ሰሞኑን የጠፋ ነው ትንሽ መምጣት አልቻልኩም ነበረ፣ ከቤት መውጣት አልቻልኩም። ያው ባለፈው ቪዲዮ ላይ ለስምሪ ስላት እንደነበረው ከሰፈር መውጣት አልችልም ምናምን ብዬ ነበረ። ትንሽ አንድ አስገዳጅ ነገር ገጥማኝ ምሰራትና ማስተካከላት ነገር ነበረች ቤት ውስጥ ማለት ነውና እሱን እያስተካከልኩኝ ነው የቆየሁት። Actually ቤት ውስጥ ምናምን ሆኜ ቪዲዮ እየሰራሁ ልመጣ ነበረ፣ ግን ያው ነገሮች ምናምን አልመቻቸለ አሉኝ። ያው በዓልም ነበረ ለዛ ነው። ብቻ በጣም ይቅርታ ለማለት እፈልጋለሁኝ። ከዛ ውጪ ያው የአብዛኞቻችሁ ጥያቄ ነበር፣ ኑ ኑ ቀራችሁ ምናምን እያላችሁ ነበረ። በዚህ ምክንያት ነው ያልመጣ ነው። ከዛ ባለፈ እንኳን ለደብረ ታቦርና ለአሸንዳ በዓል በሰላም በጤና አደረሳችሁ አደረሰን እላለሁ። በዓል ነው እንግዲህ እዛ ሄጄ ማሳለፍ እቅድ ነበር የነበረኝ፣ ግን አልቻልኩኝም። እንዳጋጣሚ ስራ ገጠመኝና እንጂ እዛ ሄጄ አሸንዳን መቀሌ ባሳልፍ ደስ ይለኝ ነበረ። አብዛኞቹ ጓደኞቼ ሄደዋል። አንዳንድ ጓደኞቼ ያው እየደወሉ video call ምናምን እያስቀኑኝ ነው። ይሁን፣ ቀጣይ ዓመት አብረን እዛው እናከብረዋለን ብዬ አስባለሁ። ያው እዛው መቀሌም አካባቢ አዲግራትም አንዳንድ ጓደኞቼ አሉ፣ እየደወሉ አትመጣም ወይ እመጣለሁ ብለህ ነበረ ምናምን እያሉኝ ነው። እንግዲህ ያው አልቻልኩም። ሁላችሁንም እጅግ በጣም ይቅርታ። ለብዙ ሰው ቃል ገብቼ ነበር እመጣለሁ ምናምን ብዬ፣ ግን ሳይመቸኝ ቀረ። ያው የኛ ነገር ታውቁታላችሁ፣ እንደዚህ እንደዚህ ነው ብሎ እርግጠኛ ሆነን የምንናገረው ነገር የለም። ዛሬ እዚህ ነን ስንል ነገ እዛ ነን፣ ነገ እዛ ነን ስንል እዚህ ነን ምናምን እና የሆነ እንዳሰብነው አይሆንልንም አንዳንዴ ውሏችን ማለት ነው። የሆነ ባላቀድነው መንገድ ነው የምንሄደው። ድንገት አንድ ስልክ ነው የኛን ውሎ የሚቀይረው። ይደወልና ና ወደዚህ ሂድ ወደዛ ከተባለ እንደዛ ነው የሚሆነው። ለዛ ነው ያው አብዛኞቻችሁን እጅግ በጣም ይቅርታ። የሆነ ፕሮግራም አስቤ ነበረ እዛ እዚህ ተጀምሮ እዛ የሚያልቅ ማለት ነው፣ ግን እንዳሰብኩት አልሆነምና አልተሳካልኝም። ያው በጣም ይቅርታ። ያው አብዛኞቻችሁን አስደስታለሁ ብዬ ነበረ፣ ግን ላስደስት አልቻልኩም። ምንም ማድረግ አልችልም። Maybe next year እንግዲህ በአዲስ መንፈስ በአዲስ መልክ እንቀጥላለን ብዬ አስባለሁ። ያው ፈጣሪ ለዛ ያድርሰንና በተረፈ ያው ይህም አመት እያለቀ ነው። Almost 15 ቀን ምናምን ነው የቀረው ይሄ ወር ሊያልቅ ማለት ነውና 2017 ብዙ ነገሮችን ያየንበት፣ ብዙ ነገሮችን ያጣንበትም፣ ብዙ ነገሮችን የተማርንበት፣ ብዙ ሰዎችን ያገኘንበት፣ በጣም ብዙ ነገሮችን ጥሩም መጥፎም ያየንበት አንድ አመት ግን በውስጡ 10 አመታትን የያዘ አመት ነበረ። የእውነት በዚህ ያክል ርቀት ይሄዳል ብዬ አልጠበኩም ነበረ። ብዙ ያልጠበቅናቸውን ነገሮች አይተናል። ይሆናል ያልነው ሳይሆን ቀርቷል። አይሆንም ያልነው ሲሆን አይተናል። Plus ደግሞ አንዳንድ ነገሮች ከጠበቅናቸው በላይ ገዝፈው ሄደዋል። ብቻ ብዙ ያሰብናቸውን ነገሮች እንዳላሰብናቸው ምናምን ሆኖ ብዙ ነገሮችን አይተናል። 2017 በጣም ብዙ ነገሮችን አስተምሮናል ብዬ አስባለሁ። ለሁላችንም ምን ያክል እስከ የት ድረስ እንደሆነ ብዙ ማውራት አልፈልግም፣ ግን በቃ የሆነ አንዳንዴ ሰው አለሁኝ ብሎ እንደሌለ የለውም ብሎ እንዳለ ልበላችሁ እንጂ ብዙ በቃ ያልተጠበቀ ይሆናል ብለን ያላሰብናቸው ብዙ ነገሮች ሆነዋል። እኔ እውነት ለመናገር በዚህን ያክል ብዙም አልጠበቅኩም። አንድ እዚህም አዲስ አበባ ከገባን አንድ አመት ከአንድ ወር ሆኖናል፣ እንደ ቀልድ ማለት ነው። አንድ አመት ከአንድ ወር በጣም ብዙ ነው።
አልፎ አልፎ ግን ቡታጀራ እየተመላለስን ነበረ። ብዙ ነገሮችን እያየን ነው። ከቤተሰብ ጋር ከምናምን ጋር የሆኑ ለውጦች ምናምን አሉ። ከዛም አልፎ ደግሞ ከእናንተ ጋር እጅግ በጣም ተግባብተናል። ያው እኔ እንዳሰብኩት ሆኖ በደንብ እናንተ ጋር መምጣት አልቻልኩም። ማለት እንዳሰብኩት አልሆነልኝም። በጣም ከእናንተ ጋር ብዙ interaction ይኖረኛል ብዬ አስቤ ነበረ። ግን የፈጣሪ ፍቃድ አልሆነም እና ብዙም እንትን አላልኩም። በአንድ ቻናሉ ከተከፈተ ትንሽ ቪዲዮ ነው የሰራሁት። Almost 45 ነው 46 ምናምን ቪዲዮ መሰለኝ የሰራሁት። ግን በ46 ቪዲዮ almost 90,000 subscribe ማለት በጣም ብዙ ነው። እናንተ ማመስገን እፈልጋለሁ። እጅግ በጣም አድርጌ ማመስገን እፈልጋለሁ። Already ከዚህም በፊት ብያለሁኝ። እኔ ለእናንተ ምን አድርጌ ምን ሰርቼላችሁ እንደሆነ አላቅም። ይህን ያክል ፍቅርና ይህን ያክል አክብሮት ለእኔ የምትሰጡኝ ብዙ ሰዎች አላችሁ። Inbox ላይ የምታወሩኝ፣ comment ላይ፣ በተለያዩ ቦታዎች ቪዲዮ እየሰራችሁ እና ምን የምትሉ ብያችኋለሁ። እና ከዛም በኋላ ደግሞ ኧረ ቤኪ ይሄ እኮ ለአንተ ትንሽ ነው ምናምን ብላችሁ እንትን ያላችሁ ሰዎች አላችሁ። እኔ ክብሩን መድኃኒዓለም ይሰጥ። እኔ ምንም መናገርም ማድረግም አልችልም። እሱ ይሄ ክብር ይገባል፣ ይሄ አክብሮት፣ ይሄ ውዴታ ይገባል ብሎ ከሰጠኝ እኔ ማን አባቴ ሆኜ ነው አይ እኔ አያስፈልገኝም ብዬ መከለክለውና ሁላችሁንም እጅግ በጣም አመሰግናለሁ። ደግሞም የምትወዱኝን የምታከብሩኝን አክል እናንተን አስደስታለሁ፣ አኮራለሁ፣ እናንተን የሚያስደስት ስራ እሰራለሁ ብዬ አስባለሁኝ። እንደ ፈጣሪ ፍቃድ ያው ሁሉም ነገር በሱ ፍቃድ ነው የሚሆነው። እኛ ባሰብነው እኛ ባቀድነው መንገድ አይደለም የሚሄደውና ከፈጣሪ ጋር ደግሞ ያው 2018ን almost አሁን ተቀብለነዋል ማለት ይቻላል። 15 ቀን ነው፣ ከዛ ጳጉሜ ነው፣ ከዛ አዲስ ዓመት ነውና በዚህ 15 ቀን ውስጥ ደግሞ የሚፈጠረው ነገር አይታወቅም። አሁን በዚህ ሰዓት አንድ ቀንም ከአንድ ወር በላይ ዋጋ አላት። ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ይቀየራሉና ብቻ መድኃኒዓለም ጊዜ ሰጥቶ ከእናንተ ጋር በደንብ ያግባባኝ። ይህንን የማያልቅ ፍቅራችሁን እንግዲህ እንዳጣጠም ያድርገኝ። ለእናንተም ደግሞ ብዙ የሚያስደስቱ ነገሮችን እንድሰራ እሱ ያግዘኝ። ከዛ በተረፈ ዛሬ የመጣሁት ያው ምን ታውቃላችሁ ተንኮል ሌላ ምንም ማለት ይህ ሁሉ ቀን ቤት ውስጥ ስቀመጥ መቼ መልካም ነገር አላስብም ከስራ ባለፈ እና ተንኮል አስቤ ነው። ከዛ ባለፈ ግን ስምሪን ማመስገን እፈልጋለሁ። ያው ባለፈውም እንዳልኳችሁ በጣም ከብዙ ነገሮች ከጎኔ ነበረች፣ ብዙ ነገሮችን ሳሳልፍ ምናምን ብያችኋለሁ እና አሁን ሳስበው ባዶነት ሊሰማኝ ነው። የእውነቴን ነው የምላችሁ ቤተሰቦች፣ እንደ ቀልድ ሳላውቀው በጣም ብዙ ተግባብተናል፣ ብዙ ነገሮችን ብዙ መንገዶችን ሄደናል እና የሆነ አንዳንድ ይቻላል እንዴ እንደዚህ ብዬ እንዳስብ ያደረገችኝ ብዙ ነገሮች አሉ። ከዚህ በፊት እንዳልኳችሁ ጭንቅላቷ በጣም ሰፊ ነው፣ ትልቅ ነው፣ ግዙፍ ነው። እንደሚታየው ሚጢጢ አይደለም፣ በጣም ጉብዳ ነው፣ መጋዘን ነው የሚያክለው። ምን እንደማደርግ አላውቅም። በጣም አርቆ ሀሳቢ ልጅ ናት። በጣም ብዙ ነገሮችን እንትን ትላለች። የመረዳት አቅሟ፣ ነገሮችን የማሰብ ምናምን አቅሟ ከፍ ያለ ነውና በዚህ ክረምት ውስጥ ብቻ አሁን እዚህ ከመጣች ውስጥ የተወሰነ ጊዜ ሄዷል እና በዚህ ክረምቶች ውስጥ ብዙ ነገሮችን አሳልፈናል። እና ደግሞ አሁን ክረምቱ አልቆ ልትሄድ እንደሆነ ሳስብ ባዶነት እየተሰማኝ ነው ቤተሰቦች፣ እና ምን እንደማደርግ አላውቅም። ግራ ግብት እያለኝ ነው። Class ሽን ደግሞ እዚህ ቀጥይ ማለት አልችልም። እኔም ደግሞ እንግዲህ በጣም እያዘንኩም ቢሆን እየመረረኝም መዋጥ ያለብኝ ነገር ነው። ብቻ 15 ቀን አለ ገና ማለት ነው። 15 ቀን አለ። ጳጉሜ ላይ ነው ምናምን ነው እሄዳለሁ እያለችኝ የነበረው። ገና 15 ቀን አለ። በ15 ቀን ውስጥ ከእናንተ ጋር ብዙ ነገሮች እናሳልፋለን ብዬ አስባለሁ። ዛሬ ግን የመጣሁት ምንም አይደለም፣ የሆነ እጅግ በጣም ሀብታም ሰው እያለ እና በጣም ማልፈልገውን ማልጠብቀውን ነገር እንዳደርግ እያስገደደኝ ነው። ወደ ዛቻም እየገባ ነው። ወደ ሌሎች ነገሮችንም ለማድረግ እየሞከረ ነው። ግን መጨረሻ ላይ የተናገረኝ ነገር እጅግ በጣም ደስ ብሎኛል። ቼክ ነው የሰጠኝ። የምትፈልገውን አክል ብር ጻፍ፣ ስምሪን ስጠኝ አለኝ። እኔም እንግዲህ አንድ ነገር አስቤያለሁኝ። እሱን ላማክራት ነው የጠራኋት። እንግዲህ ሁላችንም አብረን የምናየው ይሆናል። ካሜራውን እደብቀዋለሁ። ያው ካሜራ ፊት ሲሆን ጨዋ ጨዋ ይቃጣታልና ሌላ ሀሳብ እንድታስብብኝ አልፈልግም። ካሜራውን እንደብቅና ማለት ነው እያንዳንዱን ነገር ምላትን የምታዩ ይሆናል።
ያው ሀሳቧን ማወቅ እፈልጋለሁኝ። በጣም ብዙ ብር ነው፣ የፈለግነውን አክል ነው መጻፍ የምንችለው እዛ ቼክ ላይ እና የምትስማማ ይመስለኛል። ከዛ ትስማማና እንጠፋለን ከዚህ ሀገር ብያታለሁ። እንግዲህ ባለፈው እንሂድ ምናምን እያለችኝ አልነበረ? So ለመሄድ ደግሞ ገንዘብ ያስፈልጋል ለመንቀሳቀስ ምናምን የፈለግነው ነገር ለማድረግ እና move on ስታደርጊ ደግሞ ያ ነገር ስለሚያስፈልግ እጠራትና ሀሳቧ ምን እንደሆነ እጠይቃታለሁ። ቤተሰቦች ካሜራውን ደብቄ መልሰን ከኔ ጋር እንገናኛለን ማለት ነው። አብራችሁ ቆዩ።
ሌት ተቀን ናፋቂ ሰርክ የማይታክተኝ አለሁሽ ጠባቂ ፍቅር ተደግፌ ቃል ኪዳን ታቅፌ ትመች እንደው እያልኩ ክፍት ነው ደጃፌ አትቀርም እላለው በመላ በጥበብ ምን ቀን እየገፋ እድሜን ብታለ ቆፈን ቢገርፈኝም ጥበቃዬ በዝቶ እኔ ግን እዛው ነኝ አላጎደምኩ ከቶ። ትመጪ እንደው ትመጪ እንደው።
እኔ ሴት ሴት እኔ እኮ እዚህ ጋር ማለት እዚህ ጋር ማለት
እሱ ጋር ካለሽማ እኮ ከፍስ የበለጥሽ ማለት ነው። ባለፈው ፍስጥ በሉኝ ብሏል። እንግዲህ ጸንት
እሱ እኮ ቀይሮ ነው፣ ተቀይሮ ነው።
ኧረ ጉዴ ደግሞ አምሮብሻል። እንትን ነው የሁሉ ውበት። አይ እንግዲህ አስጠልቶብሻል፣ አላማረብሽም። Sorry አረፍት ያለሽ ወይስ?
ኧረ
ቁመት ስለማደርሽብኝ እንደዚህ ነው።
ኧረ ጨረስክ?
ምን እኔ በስነ ስርዓት ሰላም ሳይናፍቅሽማ በቃ
ቶሎ ቶሎ ተንከባክበኝ፣ ልሄድ ነው። ተንከባከበኝ። አንዴ ጨጓሬ አንዴ አዎ፣ ደስ ይለኛል፣ ደስ ይለኛል እኮ እኔ
ሂጂልኝ፣ ደስ ይለኛል። አልፈልግሽም።
እኔ ልሄድ ካልኩ እሄዳለሁ።
ኧረ አሁን ቀልድ ቀልድ ነው።
የት? እሺ
ደስ የሚል ነገር ናት።
ኧረ እባክህ
ባለፈው እያልሽኝ አልነበር የሆነ ቦታ እንሂድ ምናምን አላልሽኝም? እና እሱ ነገር ላማክርሽ ስልሽ ነገሮች ሆኑ የሚስተካከሉበት ነገር መጣ።
እንደ prank ነበር ያደረኩህ፣ ግን አየህ እኔ አስተሳሰቤ
እኔ እኮ ነግሬሻለሁ። እኔ የመሄድ ፍላጎት አለኝ፣ ግን ሁኔታ አልመቻችልኝ ብሎኝ ምናምን አልነበረ። So አሁን ደግሞ ነገሮችን ምናምን አስተካክዬ ጨረስኩኝ። 3 ቀን ምናምን ትንሽ ጊዜ ነበረኝ። እሱን ነገር አስተካክዬ ጨርሻለሁ። Then ደግሞ የሆነ opportunity ይመጣል። የሆነ ሰውዬ ነበረ ሚዲያ ላይ ምናምን ነው የሚያውቀን እና እዚህ አዲስ አበባ ላይ ደግሞ በጣም ትልቅ ቦታ ያለው ሰው ነው እና የሆነ ነገር ጠየቀኝ እና እምቢ ማለት ደግሞ አልቻልኩም።
ጉዳዩ ደግሞ ተዝናኑ ማለት
ጉዳዩ ደግሞ አንቺን የሚመለከት ስለሆነ እንደገና ደግሞ ግዴታ አንቺ ማማከር አለብኝ እና ደግሞ ውሳኔ የምትወስኚው አንቺ ነሽ።
እሄዳለሁ
እኮ መች ነገርኩሽ? አይ መች ነገርኩሽ? መጀመሪያ ምንም ነገር ከማድረጋችን በፊት አንቺ ማድረግ ያለብሽ ነገር አለ። አንቺ ማድረግ ያለብሽ ነገር አለ ስልሽ የሆነ ከአንቺ የምፈልገው ነገር አለ። አብረን ጊዜ እናሳልፍ፣ ከኔ ጋር እንድትሆን እፈልጋለሁ አለኝ።
ቀልድ እኮ አይጠቀምም።
Yeah serious፣ ምንም ቀልድ ምናምን አይደለም። ከፈለግሽ እንትኑንም ማሳየት ትችላለህ፣ text ኡ ማሳየት ትችላለህ።
አልፈልግም። Text ኡ ይለፈኛል።
እንገናኝ ምናምን ብሎ ያለኝ ማለት ነው። እና አብረን ጊዜ እንድናሳልፍ ምናምን የተወሰነ ጊዜ ነው፣ ብዙ አይደለም፣ 3 ቀን ነው ምናምን። ወደ ዱባይ ይዣት ሄጄ ከእሷ ጋር የሆነ ጊዜ ማሳለፍ እፈልጋለሁ።
ከኔ ጋር።
ከዛ የሆነ ቼክ ሰጥቶኛል። እዚህ ላይ የፈለግከውን ያክል ቁጥር ጽፈህ የፈለግከውን ገንዘብ ውሰድ አለ። እንዲህ ማለት ደግሞ አልቻልኩም።
ማለት ልትሸጠኝ ነው?
So ምን አሰብኩኝ? ለምንድን ነው የምሸጥሽ? መሸጥ የሚባለው እኮ አንቺ ሳታውቂ እኔ በወሰን ነው አይደለ? ግን አሁን እያማከርኩሽ ያለሁት
እየሸጥከኝ ነው። ተረጋጋ፣ አትያዘኝ። ቆይ መጀመሪያ እናውራ፣ እንግባባ።
መሸጥ ምናምን አይደለም።
ስለመሸጥ ምናምን አይደለም እያወራሁሽ ያለሁት። ይሄ ተስማምታችሁ አብራችሁ የምታደርጉት ነገር እኮ ምንም አይደለም። ይኸውልሽ
እኔ ከማላውቀው ሰው ጋር ማነኝ ምን ያድርገኝ ምን ያድርገኝ ሳላውቅ አብሬው ሄጄ ለገንዘብ ብዬ መዝናናት
ምን አብረን ጊዜ እናሳልፍ እኮ ነው ያለኝ። ልግደላት አላለኝ፣ ምን ልሽጣት አላለኝ። አብራችሁ ጊዜ ነው የምታሳልፉት።
ስነ ስርዓት እጄ ልቀቀኝ።
የፈለግነውን ያክል ብር እኮ ነው የምንወስደው እኮ፣ የፈለግነውን ያክል ብር ነው የምንወስደው።
እኔ ስለ ገንዘቡ እኔ ገንዘብ ቸግሮኛል ብያለሁ እንዴ?
ያን ያክል የፈለግሽውን አሁን እስኪ ቁጥር ጥሪ፣ አሁን ቁጥር ጥሪ። ትልቅ ብር ቁጥር ጥሪ።
አልፈልግም። ለምን ነው የምጠራው? እኔ የጠራሁትን ገንዘብ ተቀብለህ እኔ ልትሰጠኝ ነው?
ምን
ከዛ ከሰውየው ጋር ብር
እኔ ኮሚሽን ወስዳለሁ። ከፈለግሽ ለምን እንደዚህ ታስቢያለሽ? እንደዛ አይደለም። አሁን የለ ይኸውልሽ፣ እኩል እኩል ነው የምንካፈል።
እኔ ቸገረኝ የሚል ቃል አልወጣኝም። ሲቀጥል ደግሞ እኔ በገንዘብ የምገዛ ሴት አይደለም።
ቸገረኝ እኮ አይደለም። ይኸውልሽ 20 ዓመት 30 ዓመት ላብሽን ጠብ እያደረግሽ የማትሰሪውን ብር እኮ ነው በአንዴ ልስጣችሁ ያለ። ለምንድን ነው እንትን የምትይው?
እኮ እየሸጥከኝ ነው።
መሸጥ አይደለም።
እስቲ ወደ ራስ ተመለስ። ይሄ
መሸጥ አይደለም፣ ይሄ መሸጥ አይደለም። ለምንድን ነው
እና መግዛት ነው መግዛት ነው
መግዛት አይደለም። እኛ እኮ አይደለም የምናወጣው፣ እሱ ነው የሚያወጣው ብሩ። ምን አገባኝ ደግሞ ተዝናንተሽ ነው ብሩ የምታገኘው።
እሺ ሄጄ ተዝናና አሉ ከሱ ጋር አብሬ ጊዜ አሳለፍኩኝ አሉ። የሆነ ነገር በሆነስ
ምንድን ነው የምትሆኚው? ለምንድን ነው ምን ነው የሚያደርግሽ? ትልቅ ሰው እኮ ነው፣ የሚታወቅ ሰው እኮ ነው። በጣም
አንተ አወቅከው እንጂ እኔ ስምረት አላወቅኩም።
በጣም የሚታወቅ ሰው ነው ኢትዮጵያ ውስጥ።
እኔ ስምረት አላወቅኩትም። አንተ አወቅከው፣ እኔ አላወቅኩትም። አልቀመጥም፣ እንዳትነካኝ።
ነይ ቁጭ በይ። አታናጂኝ።
የምርህን ነው?
እረፊ፣ አታናጂኝ። እረፊ፣ አታናጂኝ።
ስነ ስርዓት ያዝ ለምንድን ነው የምቀመጠው?
እኮ ቁጭ በይና አሁን እንትን
በቃ አልፈልግም። እንዴ ተናገርኩ አይደል እንዴ?
ይሄ እድል የመጣው ይኸውልሽ በስንት መከራ መሰለሽ እንዴ? ስንት ሰው ነው ስንት ሰው የሚፈልገው እድል ነው።
አንተ ጤነኛ ነህ እንዴ?
ከፈለግን እኮ 30
እኔ አልፈልገውም። ልቀቀው አንዴ፣ ዝም በል በቃ። እኔ አልፈልግም። ሌላ ሰው ሌላ ሰው ሌላ ነው።
መጻፍ እንችላለን።
የስምረትን ህይወት አይኖርም። እኔ ከሌላ ሰው ጋር አታወዳድረኝ። እኔ እኔ ነኝ፣ ሌላ ሰው ሌላ ሰው ነው። በቃ
3 ቀን ተዝናንተሽ በዛ ላይ እንደገና ዱባይ ትሄጃለሽ። ፓስፖርት የለሽም፣ ፓስፖርት ታወጫለሽ። እሱ ነው የሚያወጣልሽ ፓስፖርቱንም ራሱ በአንድ ቀን ነው የሚጨርስልሽ።
በጣም ቀለድክ፣ ጨረስክ። ለዚህ ነው የጠራኸኝ እንደዚህ? ቤኪ በእግዚአብሔር ተው፣ ማርያምን እኔ ክፉ ቃል እንዳወጣ አታድርግ።
ይኸውልሽ ብዙ ነገር አቅደሻል አውቃለሁኝ። ትምህርት ምናምን መማር አይጠበቅብሽም ብር ካገኘሽ።
እውነት ነው።
አስቢ።
በጣም ነው
ብዙ ብር እኮ ነው። በጣም በጣም ብዙ ብር እኮ ነው።
ቤኪ ስነ ስርዓት።
ምን ሆነሽ ነው?
ምንድን ነው የምታስበው
እንዴ? ምንድን ነው የማስበው? አንቺ ራስሽ ምንድን ነው የምታስቢው?
አንተ ነህ እንጂ ደህና ነገር ሲያስብ ሰው ያሟል እንዴ?
አታናጂኝ፣ አታናጂኝ፣ እረፊ።
ለዚህ ነው የጠራሁሽ በለኝ እስኪ።
አዎ ከዚህ በላይ ደህና ነገር ምን አለ?
ለደህና ነገር አጠራኝም እንዴ? እባክህ ወደዛ።
ከዚህ በላይ አንተ ምን ሆነሽ ነው? ከዚህ በላይ ደህና ነገር ምን አለ?
ምንም አይነት ይሄ ደህና ነገር አይደለም። ምንድን ነው የምታስበው? ለምን አንደኛ ደላላ አፈላልገህ ሌላ ሰው ማምጣት ለምን አትሸጠኝም? ከሱ የተሻለም ሰው ፈልግና
ሞኝ ነሽ ወይ? ሞኝ ነሽ ወይ? ቆይ
በዚህ ነገር ሞኝ ከተባልኩኝ ያው ጅልም ከተባልኩ ጅል ነኝ።
ኧረ ከጅልነት በላይ ነው።
እንኳንም ሆንኩኝ።
አንቺ የፈለግሽውን ያክል ብር እኮ ነው የሚሰጠን።
ቤኪ በእግዚአብሔር አትቀልድ።
ምንም ቀልድ የምር እኔ ምንም ቀልድ አይደለም።
ምንድን ነው እየቀለድክ?
እንዴ ባይሆን አንቺ እሺ፣ ጊዜ መውሰድ ከፈለግሽ ጊዜ ወስደሽ አስቢበት።
ጤነኛ
ከፈለግሽ የሰውየውንም ስልኩን እሰጥሻለሁ።
ምንድን ነው ጊዜ እየወሰድኩ የማስበው?
ጊዜ ወስደሽ በስነ ስርዓት ማሰብ ከፈለግሽ አስቢበት።
የሚታሰብበት ነገር አይደለም። እኔ አልፈልግም።
ግን ከሰኞ በፊት ነው አሳውቀኛለሽ።
የምገዛ ሴት አይደለሁም። ገባ?
ማን ተገዢ ያለሽ? ማን ተሸጪ ያለሽ?
እዛ አይተናነስም። ይሄንን ቃል ማውጣት ደብሮህ ነው ትዝናኛለሽ ምናምን ነገር ያልከው። አልፈልግም።
መዝናናት እኮ እሺ፣ አብረን እንሂድ።
አልፈልግም። ለምንድን ነው አብሬ ከምሄደው? ለምንድን ነው አብሬ ከምሄደው? ጤነኛ ነው እንዴ? እንደዚህ አይነት ነገር ደውላ አትጥራኝ። አሁን ስነ ስርዓት በቃ ከዚህ በኋላ ስልኬ ላይ ራሱ እንዳትደውል።
መማር አይጠበቅብሽም።
በጣም
እኔም ስራ መስራት አይጠበቅብኝም።
እኔ እኮ
እኮ ነው ዝም ብሎ ተኝቶ ተኝቶ መኖር እኮ
አንተ ተኝተህ ኑር በቃ። አንተ ደግሞ ሴት ፈልግ፣ እኔ አልፈልግም። በቃ አይደል? አንተ ሴት እኔ አልፈልገውም።
አንቺን ነው የሚፈልገው ሰውዬው።
በቃ
ሌላ ሰው ቢሆን እኔ ምን እንትን አስባለኝ። እኔ እስካሁን አግኝቼ
አንተ ከፈለክ ሌላ ሰው እንደዚህ የሚያገናኝህ ሰው ካለ ለኔ እንደፈለክልኝ አገናኝ። በቃ እኔ አልፈልግም። አንተ ምን ያደርግልሃል? እንዳንመታኝ
አትንካኝ። ተረጋጊ ነው። እሺ እሺ፣ እኔ እሺ፣ በስነ ስርዓት
አትንካኝ፣ አልፈልግም። ለምንድን ነው እኔ የማናግርህ? ያማል ቆሜ ራሱ በስነ ስርዓቱ እንደዚህ መናገሬ ራሱ አንድ ነገር።
እሺ፣ ረጋ ብለሽ
ቤቲ እጅን እንዳሰነዝር በቃ ስነ ስርዓት
ነይ አናግሪኝ፣ በስነ ስርዓት አናግሪኝ። ይኸውልሽ ረጋ ብለሽ አስቢ።
አታናግረኝ አላስብም።
ረጋ ብለሽ አስቢ።
ከዚህ በላይ አላስብም።
በቃ
ማሰብ የፈለኩትን ነገር አስቤ
ይህን የመሰለ እድል አታበላሽ።
እድሉ ላንተ ይሁንልህ። ለምንድን ነው የምጠራው? ይሄ አሟል እንዴ? እና እኔ ስምረት ምን አገባኝ?
ይምጣና አናግሪው፣ ተነጋገሩ።
አንተ የቤት ግዢ መሰለህ እንዴ? እኔ አብሬው የምነጋገረው ከጨረስክ እኔ ልሄድ ነው ወደ ቤት። እግዚአብሔር ያው እንዴ በእንደዚህ በዳመና ሰዓት ለዛውም ጠርተኝ ደህና ነገር እንኳን አታወራም እንዴ? ወደ ቤት እሄዳለሁ። ይቀልዳል እንዴ? ደህና ነገር አውራ እስኪ።
ጤነኛ ነህ?
ኧረ የማይሆን ነገር ውስጥ እየከተትሽኝ ነው።
አንተ ያሰብከውን እኔ ላስብ አልችልም። እኔ ደግሞ እንደዚህ አይነት ነገር እሺ ብዬ አልሄድም፣ አልፈልግም። በቃ
አንድ ቀን ብቻ እኮ አንዴ አናግሪው፣ አለቀ። አንዴ ተነጋገሩ። ከዛ ሀሳብሽን ሲጀመር ሰውየውን ስታዩ ሀሳብሽን ትቀይሪያለሽ። ሄደሽ ሰውየውን ስታገኘው ሀሳብሽን ነው የምትቀይሪው። ሲጀመር
በጣም እየቀለድክብኝ ነው።
እየቀለድክ ይመስላል። ፊቴ ላይ ስታይኝ እየቀለድክ ይመስላል።
አዎ በጣም። ካንተም ብሶ እኮ ደግሞ ትናደዳለህ። እኔ እኮ ነኝ መናደድም ያለብኝ ምንም ማለት ያለብኝ። እግዚአብሔርን ተረጋግቼ ላወራክ እየሞከርኩ ነው፣ ግን ትዕግስቴን እየተፈታተንኩ ነው።
ምንም መረጋጋት ምናምን
ትዕግስቴን እየተፈታተንኩ ነው።
እሺ ብለሽ ቢሆን እኮ ይሄን ሄደናል። ሰውየው ጋር ነበር።
ለምንድን ነው የምሄደው? ማነኝ እኔ እንዴ? ለምንድን ነው የምሄደው?
ያምሻል ግን።
አዎ ያመኛል። በእንደዚህ ነገር ከሆነ አዎ ያመኛል።
ምን አይነት ኧረ ተይ አንቺ ልጅ
ያምሻልም ከተባልክ ያመኛል። ከጨረስክ ወደ
ይሄ እድል ይኸውልሽ መቼም የማይመጣ ነው። መቼም የማይመጣ እድል ነው ይሄ። እቺ ልጅ አማታለ ነው። ነይ ሲጀመር እንሂድ። እዚሁ ነው እንሄዳለን። ነይ እዚሁ ሰፈር ነው እንሄዳለን። ነይ ተነሽ።
እንዳትነካኝ።
ነይ እንሂድ።
ምን አይነት ሰው ነህ? መድኃኒዓለም ኧረ በእናትህ ወደዛ ሂድ።
ማለት ምን አይነት ሰው ነው? ነው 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 እንደዚህ ነው።
ነው አዎ አንተም በመንገድ እኔም በመንገድ። ጨረስክ?
ጨረስኩ። እሺ መማታት አለብኝ ነው? አታናጅኝ ነው።
ማን ስለሆንክ ነው እኔን የምመታኝ?
ጠፈጠፍሻለሁ።
ኧረ እባክህ
እየጠፈጠፍኩ ነው ይዤሽ የምሄደው። ትሄጂ ከሆነ ሂጂ።
እኔ ከአንተ እንዳትነካኝ።
ነይ ተነሽ። ነይ እሺ አሁን ነይ እንሂድ።
አንተ እየቀለድክ ከሆነ ስነ ስርዓት ያዝ፣ እንከባበር።
የምሬን ነው።
ወይኔ ስምረት ቤኪ፣ ስነ ስርዓት ያዝ።
አስቢ እስኪ አስቢ እስኪ የፈለግነውን ያክል ብር እኮ ነው
ከዚህ በኋላ ስልኬ ላይ በሙሉ እንዳትደውልልኝ።
ማለት
እንዳትደውል የትም ሆነ ማለት ነው እንዳትደውል። በስህተት እንዳትደውል አለቀ።
ማለት ነው።
አሁን ደግሞ የነገርከኝን ነገር ሄጄ ለብሩኬ እነግረዋለሁ።
ምን መናገር አያስፈልግም።
ለምንድን ነው ይሄ አሟል
ምንም እኮ አያስፈልግም። ሲጀመር ለሱ ራሱ ብነግሪው እሺ ሂጂ ነው የሚልሽ።
አይለኝም አይልም።
ይላል።
እንዳንተ አያስብም። እሱ ጥሩ አስተሳሰብ አለው። እንዳንተ አያስብም።
አንቺ ሻውን
እንዳንተ አያስብም። ስነ ስርዓት ያዝ። በቃ ከዚህ በኋላ እንዳትደውልልኝ አልፈልግም። እንዳታገኘኝ።
ምን ማለት ነው እንዳትደውል?
አለቀ። እኔ ሲጀመር ክረምቴን ጨርሻለሁ። ትንሽ ጊዜ ነው ወደ ሀገር እሄዳለሁ። አለቀ። እኔ እናንተ የሚያገናኘን ነገር እዚህ ጨርሻለሁ።
ምን ማለት ነው? ምን ማለት ነው? ነይ ነይ ነው
ስነ ስርዓት ያዝ። እንዳትደውልልኝ አልኩህ አይደል እንዴ? ምንድን ነው የማናግረህ?
ስነ ስርዓት አናግሪኝ። እንሂድ። ሰውዬው ጋር እንሂድ።
ሂድ።
አሁን ቀልድ ሰውዬው ጋር
አንተ መስሎኝ ተነጋግሬ መጣ። እንዳትነካኝ።
አንቺ ግን እንደዚህ ነሽ፣ እንደዚህ ነሽ። እኔ ሀብታም እንደሆነ አትፈልጊም እ እና ታዲያ እኔ አንቺ ነሽ ያለሽ።
እና በእኔ ነው ሀብታም የምትሆነው? እኔን ሽጠህ አያችሁ አይደል?
ሌላ ማን አለ ቤተሰብ? አዎ እኔ ግን እንደዚህ ናት ብዬ አላሰብኩም። ቤተሰቦች አያችሁ አይደል? የኔ ምቀኛ እ
እኔ እኮ እሺ ልል ነበረ እንደ ሀሳብ
አ አ
እንደ ሀሳብ እንደ ሀሳብ እኮ ዝም ብዬ ሳስበው።
እንደ ሀሳብ አይ እኔ ያው ምን እንደሆነ ታውቃላችሁ፣ እርግጠኛ ነበርኩ። ምንድን ነው ያልኳችሁ መግቢያ ላይ ግን መግቢያ ላይ ምንም በነገራችን ላይ ለእነሱም በስነ ስርዓት አልነገርኳችሁ ምን እንደሆነ አትይ suspense ሆኖ ሆዳችሁ እየቆረጣችሁ እንዲያዩት ብዬ ግን አኮራሽ አኮራሽ።
እኔ ማኮራ ሰው ነኝ ባይዘው ግን
እሺ ልበል አላልሽም? እሺ ልበል አላልሽም?
አላልኩም አላልኩም።
ብለሻል። እኔ ውስጥሽን ማዳመጥ እችላለሁ። ቤተሰቦች እሺ ያለሽ ነበር በውስጧ ማለት ነው።
እንደዚህ አይነት ሀሳብ የለኝም። እነሱ ራሱ ያውቃሉ። ከነ ሀሳብ የለኝም።
አሁን እኮ የት አለ እያለች ነው። የት አለ
አሁን እሱ ጋር አንተ በቅተኛል። እሱ ጋር መሄድ ነው የምፈልገው።
አስበሽዋል? ይሄን አይነት ቤት እንገዛለን። ምን እኮ ነው የምንኖረው።
ሰርተህ ግዛ እባክህ።
አልገዛም፣ ይቅርብኝ። ሰርቼም አልገዛም።
ለማንኛውም በጣም እየተፈታተንከኝ ነው።
እኔ በነገራችን ላይ መልካም ነገር አስቤ ነው።
ይሄ መልካምነት አይደለም፣ ሴጣንነት ነው።
ምን
አረ ደግማ ማለት
ቤተሰቦች እጅግ በጣም እንወዳችኋለን፣ እናመሰግናለን። ከዚህ በላይ ጥንብር ኩሴን ሳታወጣኝ ምሳ ልጋብዛት ልጅቷን።
አልበላም፣ በልቼ ነው ዛሬ የመጣሁት። አልበላም።